የኔ ውድ እወድሻለሁ። እሺ ይዤሽ ልሂድ፣ ይዤሽ ልሂድ፣ አክስትሽ ጋር ይዤሽ ልሂድ።
ሰላም ጤና ይስጥልን ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ዘይባ ግርማ ያማል ቅኔ፣ ያው ከዚህ በፊትም በገራገር የምናውቃት ከዲጄ ኪንግሰን ጋር ያደረገችው ቆይታ አለ። እዛ ቆይታ ላይ ያው በተከታታይ ከቴዲ አፍሮ ጋር ነው ያወጡት። እናም አንዳንዴ አንዳንድ አርቲስቶች ሲያወጡ አንዳንድ አርቲስቶች ደግሞ ያቆዩታል። ለምን ቢባል ያ እስከሚሰማ የኔ ደግሞ ሊሸፍንብኝ ይችላል ምናምን የሚባል ነገር አለ እና ከቴዲ አፍሮ ጋር ያው በተከታታይ ነው ያወጣ ነው። ስለዚህ ቴዲ አፍሮም የራሱ የሆነ እንትን አለው፣ power አለው። እኔ ደግሞ የራሴ የሆነ ኃይል አለኝ ብላ ነው የተናገረችው። ስለ ቴዲ አፍሮ ያላትን አድናቆት በአጠቃላይ ነው የገለጸችው ማለት ነው። ውድ ታዳሚያን፣ ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም አዳዲስና ወሳኝ የመዝናኛ ወሬዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ ላለው መልካም ቆይታ።
ደግሞ ኪንጎ ጊዜ ወስዷል። አሁን በአመት ውስጥ ከባለም ጥላ ውጭ ያው እሱም የ group ስራ ነው። እንደ single ግን የሰራሁት ስራ አልነበረም። ከወንዴ ጋር በጣም ብዙ ስራዎች እያነሳን ስንጥል ነበር። አዎ፣ ሰኒ ሆብ እና በጣም ብዙ ስራዎችን እያነሳን ለአልበም ስናስቀምጥ ምናምን ነበር እና finally እዚህ ስራ ላይ decision ስንወስድ በጣም ብዙ energy፣ በጣም ብዙ ብር፣ በጣም ብዙ ጊዜ ነው የፈጀ ነው እና የሆነ ጥሩ ተቀባይነት እንደሚኖረው ታስባለህ። ግን ደግሞ ገራገር በጣም ሰቅሎ ስለመጣ ገራገርን እንትን ይለው ይሆን ምናምን ብዬ ፈራ ነበር።
ብዙ ጊዜ ሁለተኛ ነገር አይደገምም።
ውይ በጣም በጣም።
እና በጣም ብዙ ሰው ነው የወደደው።
በተለይ ደግሞ መጀመሪያ ላይ ከተተኮስ ከባድ ነው የሚሆነው አይደል? እንደ ባለሙያ ስታስቢው ነው።
አልበምም እንደዛ ነው። መጀመሪያ በደንብ ይደመጥና ከዛ ሁለተኛው ላይ ረገብ ማለት ስሜት አለ።
በጣም በጣም።
በነገራችን ላይ ያማል ቅኔው፣ ያማል ቅኔው አንዳንዶቹ የፍቅር ዘፈን ነው ይላሉ። ከዚህ በፊት የነበረች አንድ ገጸ ባህሪ የእሷ ታሪክና በፍቅር ቆይታ የተለያየች አይነት ነገር ሆኖ ነው በፍቅር ሲታይ ማለት ነው። ብዙ ነገሮችን ታስባለች፣ እንደ ቅኔ ይሆንባታል። ከዚህ በፊት ያሳለፈችው የፍቅር ግንኙነት አሁን ላይ እንደማይደገም ሆኖ ስታስበው ነው ያማል ቅኔው የምትለው ማለት ነው። በሌላ በኩል ደግሞ አንዳንድ ሰዎች ያው ከፖለቲካ ጋር የሚያገናኙ ሰዎች አሉ። በፖለቲካው ማለት ነው። በአሁኑ ሰዓት ሁሉንም ነገር የሚነገረን የምንሰማው ነገር እና የምንሆነው ነገር የተለያየ ነገር እየሆነብን ቅኔው ኑሯችን በአጠቃላይ ቅኔ እየሆነብን ይሄዳል እና አንዳንዶቹ ከፖለቲካ ጋር የሚያያይዙ ሰዎች አሉ። እንደገና ደግሞ ከፍቅር ታሪክ ጋር የሚያያዝ አለ። ስለዚህ የየራሳችንን የሆነ ነገር መውሰድ እንችላለን ማለት ነው። በፖለቲካው የተመቸን ወይ ደግሞ የተስማማን ካለ በፖለቲካው እንወስደዋለን። በፍቅር ደግሞ ያው ቅኔው በጣም ያሳመመን ሰዎች ካለን በቅኔ ያማል ቅኔው ብለን ወደ ፍቅር ዓለም መውሰድ እንችላለን ማለት ነው። ስለዚህ ዘፈኑ የተለያዩ ሁለት አይነት መልእክቶችን ነው ይዞ የመጣው እና ዘይባ ግርማ በዚህ ጉዳይ ላይ ተጠይቃ እስኪ የተናገረችውን ነገር እንሰማለን። ነገር ግን ከዛ በፊት እሷ የተናገረችው ነገር እኔ ስለ ፖለቲካ ምንም አይነት እንትን የለኝም፣ አረዳድ ምናምን ነገር የለኝም። በፖለቲካም ብዙ ማምን ሰውም አይደለሁም። የራሴን ህይወት ምኖር ነኝ። ግን ነገሮች የሚጻፉልና የሚሆኑት ነገሮች ወደ ፖለቲካ ከተወሰዱ ያው ፖለቲካ አይነት መልክ ሊኖራቸው ይችላል ብላለች።
ነው ግን ምን አለ መሰለ፣ ጊዜ የሚባል ነገር አለ። ቴዲ አፍሮ የማይደፈር አርቲስት ነው። ለእኔ በጣም ትልቅ risk ነበረ ቴዲ ጋር ተከታትሎ መልቀቅ። ግን መጪው ጊዜ አሁን ያለንበት ጾም በመሆኑ ምክንያት፣ ከዛም በኋላ ደግሞ እንደምታውቀው ብዙ ትልቅ አርቲስቶች ሙዚቃ ያወጣሉ እና አብነት አጎናፍር አለ።
አልበማቸውን ይዘው ቁጭ ብሏል።
አዎ፣ እና ለእኔ ከባድ የባሰ ፈተና ውስጥ ነበር ምገባው እና ያው ቴዲም ደግሞ ቴዲ ነው። ቁጥሩን ከፍ ካደረጉት አንዷን እኔ ነኝ በደንብ ደጋግሜ በመስማት እና በቃ ጊዜን ለመጠቀም ብዬ ነው እንጂ ከባድ ጊዜ ነበረ።
አዎ፣ ከቴዲ ይመስላል።
እሱ ሲጀምር እኮ ያማል ቅኔው ነው እና ገና እንኳን ሙዚቃውን እንኳን ሳትሰሙት መመራመር ትጀምራለህ። እንዴት ነው ይሄ ነገር ምናምን ትላለህ።
እውነትሽን ነው።
የምታደርጉት
ርዕሱ እንደውም አዎ ብዙ ሰው እንደዛ እንዲያስብ አድርጎታል። እውነት ለመናገር እኔ ስለ ፖለቲካ ማብራራት የምችልም የሚገባኝም ሰው አይደለሁም። ግን ደግሞ አንዳንዴ ከባለሙያዎች ጋር ስትሰራ ግን ዳሰስ ማድረግ ትፈልጋለህ ወደዛው። ግን ዋና specific ማድረግ የፈለገው ነገር ምንድን ነው? የአንዲትን የሴት ልጅ ህይወት ታሪክ ነው። ያው አርቲስት ስትሆን፣ ሙዚቀኛ ስትሆን የምትሰራቸውን ነገር artistic ማድረግ አለብህ አይደለ? ብዙ ነገር ለመዳሰስ ሞክሯል። እንዳልከው ነው። አሁን የዚች ሴቷ character አንድ ወቅት ላይ ጥሩ relationship ውስጥ የነበረች፣ ነገር ግን አሁን ላይ ተለያይተዋል። ግን ለዛ ሰው ያላት ነገር ሊተዋት አልቻለም። ግን ቅና ያሰብከው ሁሉ ይሙላ የምትላት በሀገራችንም ነባራዊ ሁኔታ ደግሞ ስትመጣ ብዙ የምንፈልጋቸው ነገሮች አሉ እንዲሆኑ የምንፈልገው ነገር ግን እኛ ኢትዮጵያዊነታችንን ስለምንወደው፣ ዜጋ መሆናችንን ስለምንፈልገው ደስ ባይሉንም የምንቀበላቸው ነፍ ነገሮች አሉ። ስለዚህ ያመናል፣ ያማል ቅኔው ትላለህ።
ያማል ቅኔው።
በአሁኑ ሰዓት ከ2.5 ሚሊዮን ማለት ነው የታየላት ምርጥ ያማል ቅኔው እንግዲህ በሳምንት ውስጥ ነው 1 ሚሊዮን የገባው። በጣም አላቅም። በዛን ሰዓት ያው እንደዚህ አይነት ዘፈኖች ይደመጣሉ ተብለው አይታሰቡም። ምክንያቱም ወቅቱ የነበርንበት ወቅት ያው የፖለቲካ ችግር ነበረ በሀገራችን። ያ የፖለቲካ ትኩሳት እያለ የእሷ ዘፈን እንደዚህ ወጥቶ በደንብ ይታያል ተብሎም አላሰበም። እሷም ደግሞ በጣም ፈርታ ነበር። ምክንያቱም የመጀመሪያ ስራችን ከዚህ በፊት የሰራነው ስራ ጫና ሊያሳድርብን ይችላል ማለት ነው። አሁን ከዚህ በፊት እሷ በገራገር በጣም ብዙ እይታ ነበር ያገኘችውና ያን ካላስመለሰች አሁን ከዚህ በኋላ እየጨመረ ነው መሄድ ያለበት እይታ። ከአንድ ለምሳሌ 1 ሚሊዮን የነበረ እይታ ለሚቀጥለው ስራችን ደግሞ 2 ሚሊዮን እንደዛ እያለ ነው መቀጠል ያለበት። ያም ደግሞ ያለንን ስራችን እየተወደደ እንዲሄድ ያደርግልናል ማለት ነው፣ እየጨመረ ሲሄድ ማለት ነው። አሁን ሰላማዊትን ስንወስድ አሁን በአማርኛና ትግርኛ ዘፈኗ በጣም የተዋጣ ስራ ነበረ እና በአመትም ምናምን ነው 1 ሚሊዮን የገባው እና ከዛ በኋላ አሁን በሌሎች ሙዚቃዎች ስትከሰት ደግሞ የበለጠ በሳምንት እስከ 4 ሚሊዮን ምናምን እንደዛ አይነት ነገር ስራችን ከፍ ባለ ቁጥር እድሜያችንም ስራችንም እየጨመርን በሄድን ቁጥር ተወዳጅነትን ማትረፉ እንደ ስኬትም ስለሚቆጠር ነው። በነገራችን ላይ በሀገራችን በአጠቃላይ ማለት ነው በአሁኑ ሰዓት ነጠላ ዜማዎችን እየሰሩ የሚወጡት። ያም ደግሞ አንደኛ ነጠላ ዜማ በ YouTube የሚከፈላቸው ብር አለ ወይ ደግሞ በ YouTube channel ላይ ሲሸጡት ጥሩ ብር ይከፈላቸዋል። ሁለተኛ በ night club፣ ሶስተኛ የኮንሰርት ወይ ደግሞ የመጋበዝ ማለት ነው። ወደ ሌላ ሀገሮች እየተጋበዙ ሲንቀሳቀሱ ገቢ ይኖራቸዋል። አንድ አልበም ሙሉ ግን በጣም ነው የሚያለፋው፣ የሚገኘው ደግሞ የዛን ያህል ነው። ያው በሀገራችን copyright ም ጭምር ስላለ የሚሰሩ ሲዲዎች ወይ ደግሞ አንዳንድ ነገሮች ላይ copyright ስለሚኖር ብዙ ገቢም አይኖረውም።
1990ዎቹ መጀመሪያ አካባቢ አንድ አልበም እስከ 300,000 ብር ይሸጥ ነበር። ለምሳሌ ድምፃዊ ታምራት ደስታ የብስራት ካረደው 300,000 ብር ነበር በዛ ጊዜ የተሸጠው። አሁን ላይ 300,000 ብር አይደለም አንድ ብር የሚገዛ የለም አልበም።
ከባድ ነው።
የነጠላ ዜማ ግን በደንብ ነው የሚሸጠው። ስለዚህ የነጠላ ዜማ በብዛት የሚሰራው ለገቢው ነው ይባላል።
እውነት ነው። እውነት ለመናገር እኔም ያማል ቅኔውን ስሰራ የሆነ ገንዘብ ለማግኘትና system ኡ ላይ ለመቆየትም ነው። System ላይ ለመቆየትም ነው። አልበም ትልቁ ነገር ጥሩ ነገሩ ምንድን ነው? የአንድን ጎበዝ ሙዚቀኛ quality ን በደንብ የምታገኝበት ነገር ስለሆነ ህዝቡም ደግሞ በደንብ አንተ መስማት ስለሚፈልግ የምትሰጠው ነገር ነው እንጂ አልበም መስራት በዚህ ጊዜ አያዋጣም።
እስማማለሁ። አያዋጣም። በጣም አድካሚ ነው።
ለ audience ኡ ወይም ደግሞ ለአድማጭ ክብር የምትሰራው ነገር ነው አልበም።
በተለይ ለሴት ፈተናም ይጨምራል።
በጣም
ከባድ ነው።
አዎ፣ በእንደዚህ ግን በጣም ማድነቅ እፈልጋለሁ እሷን። እንደምናውቀው ነው ኪንግ ብዙ አመት ነው የቆየው።
ዜባ ግርማ እንግዲህ ያው እንደምታውቁት በሙዚቃው ዓለም ያው ራሷን የምታኖር ነች፣ የልጅም እናት ነች። እንግዲህ እናትነትና ያው ሙዚቃ ከባድ ነው። ሴት ልጅም ደግሞ መሆን ከሙዚቃው ጋር ትንሽ ከበድ ይላል። ሴቶች በብዙ ወንዶች እይታ ውስጥ ይገባሉ። ብዙ ነገሮች ሊደርሱባቸው ይችላሉ። በተለይም በአልበም ለመስራት በሚንቀሳቀሱበት ሰዓት ያው ማታ ላይ ስለሚሰራ የነሱ ፍላጎት ያልሆነ ነገር ወደ እነሱ ጋር ሊመጣ ይችላል። ነገር ግን ያው ሁሉንም አጣጥሞ ለዚህ ደረጃ መብቃትም ጀግንነት ነው። እንግዲህ የኛ የሙዚቃ ባንድ ማለት ነው በጣም ከወጡት ያው ዜባ ትጠቀሳለች ማለት ነው። እንግዲህ ለዜባ ያው ስኬትን እንመኛለን። እንደ አሞራው መዝናኛ ከዚህ የበለጠ ጥሩ ህይወት እንዲኖራት ተመኘን። በሌላ ቪዲዮ ተገናኘን። ደህና ሁኑልኝ። መልካም ጊዜ።